ሰላም፣ እንዴት ናችሁ? ስላየኋችሁ እጅግ በጣም ደስ ብሎኛል። ቤት ውስጥ ከሰል ሲቀጣጠል መስኮቱን ክፈትልኝ፣ አንዱ ደግሞ በጭስ አፍነህ ልገለን ነው ወይ በሩን ክፈትልኝ የሚል ሰምታችኋል? እኔ ሰምቻለሁ።
እንላለን እንጂ እኛም።
ይሄ ከሰል ከተገዛ አንድ ሳምንት እንኳን አልሆነውም፣ ምንም በረከት የለውም። በዛ ላይ አመዱ ቤት እንዴት እንደሚያበላሽ፣ ዋጋው ደግሞ በየጊዜ እየጨመረ ነው ሲሉ ሰምታችኋል። እኛ Eco Coffee Technology እንባላለን።
አሪፍ።
ዛሬ ይዘንላችሁ የመጣነው የ briquette ከሰል ነው። የ briquette ከሰሉን የምናመርተው ከቡና አተላ ነው። እኛ ጥቁር ወርቅ እንለዋለን። የእኛን ከሰል ከሌሎቹ በምን ይለየዋል? አንደኛ ሙቀቱን ሳይለቅ ለረጅም ጊዜ መቀጣጠል መቻሉ፣ ሁለተኛ ዋጋው ተመጣጣኝ መሆኑ፣ ሶስተኛ ጭስ አልባ መሆኑ፣ አራተኛ ከአካባቢ መስማማቱ፣ አምስተኛ የደን ጭፍጨፋ መቀነስ መቻሉ። ይህም ምርት የት ልታገኙ ትችላላችሁ? የት ልናገኘው እንችላለን? ማን ሊጠቀምበት ይችላል? ከቤት ውስጥ ጀምሮ ጀበና ቡና የሚሸጡ ሆቴሎች፣ ሬስቶራንቶች፣ ስጋ ቤቶች፣ ከፍተኛ ትምህርት ተቋምና ሌሎችም የምርት መጠቀም ይችላሉ። የት ማግኘት ይቻላል? ከሰል ቤት ማግኘት ይቻላል። ሱቅ ማግኘት ይቻላል። ሱፐርማርኬት ማግኘት ይቻላል። ለስንት ሰው ስራ እድል ልንፈጥር እንችላለን? በቀጥታ ለሰባት ሰዎች የስራ እድል ስንፈጥር ከዛ ባሻገር ምርቱን የሚሸጡልን፣ ጥሬ ዕቃ የሚያመጡልን ለእነሱ ሰራተኞች የስራ እድል የምንፈጥር ሲሆን፣ በተለይ ግን የምርት ሂደቱን የአመራረት ሂደቱን ብቻቸውን ልጆች ለሚያሳድጉ ሴት እህቶቻችን ስልጠናውን በመስጠት በእጅ የምትሰራ ማሽን፣ በቀላሉ የምትሰራ ማሽን አሁን ያመጣኋትን አይነት እሷን በመስጠት ጥሬ ዕቃውን በመስጠት ቤታቸው ውስጥ ባለችው ውስን ቦታ ስራ እንዲጀምሩ እናደርጋለን። በመጨረሻም ይህንን ፕሮጀክት ከኛ ጋር አብራችሁ መስራት የምትፈልጉ፣ ማገዝ የምትፈልጉ ካላችሁ በቅድሚያ እያመሰገን screen ኑ ላይ በሚታየው ስልክ ቁጥር ደውላችሁ ማግኘት ትችላላችሁ። ኢቢሲንም ዳኞችንም ይህን ድንቅ ፕሮግራም ስላዘጋጃችሁልን እጅግ አድርገን እናመሰግናለን። ጨርሰናል። Thank you።
የማስታወቂያ መድረክ አረከው በደንብ አድርገህ።
ማነው የምትባለው?
ግርማ ማስረሻ።
የ2 ደቂቃ ማስታወቂያ ኢቲቪ ስንት እንደሚያስከፍል ታውቃለህ? ጎበዝ።
እቺ ነች ፕረሷ።
አዎ፣ እሷን ምንድነው ያሰብነው? አጋሮቻችን ብለን ያሰብናቸው አሉ። የምርት ሂደቱን ስልጠና እንሰጣቸዋለን፣ ጥሬ ዕቃውን እናቀርብላቸዋለን። እቤታቸው ውስጥ በዚች ማሽን አማካኝነት ፕረስ እያደረጉ እያዘጋጁ briquette ከሰል እቤታቸው ያመርታሉ። ከዛኛ ምርቱን እንቀበላቸዋለን። በእኛ የሽያጭ መንገድ ውስጥ ይገባላቸዋል። እነሱ ስራ እድል ያገኛሉ። ለዛ ነው ይችን ማሽን ይዣት የመጣሁት።
Carbon monoxide ነው አይደለ? ሌላ ጊዜ የሚፈራው።
አዎ።
ስለዚህ carbon monoxide generate እንዳይደረግ የሚያደርገው ምንድን ነው?
ይህን እናቃጥለዋለን። እንትኑ carbonization ይባላል። Kiln አለ እዛ ውስጥ ሙሉ ጭሱን ጨርሶ እንዲወጣ እናደርገዋለን።
Sufficient oxygen ስትሰጠው ይጠፋል።
አሪፍ ነው።
Generate የሚያደርገው ካሎሪ ምን ያክል ነው? ከሌላው ጋር compare ስታደርግ
4500 ኪሎ ካሎሪ per kg ነው ያገኘ ነው እኛ ውጤት።
ሌላው traditional ከሰልስ ወይም
እሱ ከዛ በታች ነው። አሁን ይሄ 20% ተጨማሪ ካሎሪ አለው።
ዋጋውስ ምን ያህል ነው የሚቀንሰው?
ዋጋውን አሁን ይህንን ያወጣንለት 70 ብር ነው በኪሎ።
Normally ሌላውስ?
መደበኛው ከሰል የሚሸጠው ከ25 እስከ 30 ብር ይሆናል በኪሎ በችርቻሮ። ነገር ግን የእኛ ከሰል 3 እጥፍ ጊዜ ይቆያል። ምሳሌ 1 ኪሎ ከሰል ብንጠቀም ለአንድ ሰዓት፣ የእኛን ግን ከ3 ሰዓት እስከ 3 ተኩል መጠቀም ይችላል። ስለዚህ ዋጋው ተመጣጣኝ ነው ከመደበኛው ከሰል አንጻር። ሌሎች ተመሳሳይ የብሪኬት ምርቶች አሉ። እነሱ ገበያ ላይ ባጠናነው እንትን መሰረት ከ80 ብር እስከ 150 ብር ይሸጣሉ። ስለዚህ እኛ ዋጋችንን በ70 ብር ዝቅ አድርገን የጀመርነው።
የምትወዳደረው በምንድን ነው? በዚህ በከሰሉ ነው?
Briquette ከሰሏን
በዚህ በማሽኗ ነው?
ይችኛቷ እንደ business model ኣችን እኛ ለማስፋት የስራ እድሎች እንትን ለማለት ከነሱ አጋር ሆኖ እንዲሰሩን ይችን እናቀርባለን። ለነሱ ስልጠና እንሰጣቸውና አጋሮቻችን ይሆናሉ። ስለዚህ እኛ አንድ የምርት እንትናችን ውስን ነው፣ እኛ የምናመርተው ገበያው በጣም ሰፊ ነው። ስለዚህ አጋሮች ያገኘን ማለት ነው። በተለያየ ቦታ ላይ ብዙ እህቶቻችን ይህን ምርት ያመርቱልናል ማለት ነው። ስለዚህ capacity ያችንን ጨመርን ማለት ነው።
ስሙ Eco Coffee ይላል።
Yes.
ምንም ከ coffee ጋር ግንኙነት የሌለው ከሰል ቡና አተላውን ብቻ እንደ raw material ተጠቅመ ከሰል ነው የሆነው። Your product is ከሰል not ቡና።
Eco Coffee።
Eco Coffee፣ coffee መግባት የለበትም እዚህ ውስጥ ከምን እንደተሰራ መግለጹ እንዳለ ሆኖ Eco Coffee የቡና ምርት እኮ ነው የሚመስለው።
እሺ፣
ምርቱ ከሰል ነው። ከቡና አተላ ስለመሰራቱም ቢሆን ራሱ በሆነ መንገድ ግለጸው እንጂ የምርቱ ስም
ግን እንትኑን
አይ
እንደዛ
ይቅርታ ስላቋረጥኩሽ ስሙን ቀይሬዋለሁ።
እዚህ ጋር eco friendly charcoal made
ማማ ስማችን የምንለው ማማ charcoal ነው፣ ቀይረነዋል።
ብላችሁ ቀየራችሁ። አዎ፣ እዚህ አይኔ proposal ኡ ነው እያየሁ ያለሁት።
እንትኑ ግን company ያችን Eco Coffee Technology።
ከ coffee ጋር የተያዘ ሌላ የምትሰሩት ነገር አለ?
አዎ፣ ሌሎች product ኦች አሉ። ይሄ አንዱ product ኣችን ብቻ ነው።
ስለዚህ ይሄ ከሰል ይሄ coffee
ሽያጭ ላይ ነው ያለው።
ሽያጭ አልጀመርንም፣ ግን ያው በፓይለት እንትን ሰዎችን test እያደረጉ በየቤቱ እየሞከሩት ነው።
አሁን እኮ አስተዋወክ እኮ already።
ሽታው የት ጠፋ? ሽታው የት ጠፍቶ ነው?
Smoke እንዳይኖረው ስንል እናቃጥለዋል በከፍተኛ ሙቀት በ200፣ በዛ ሲቃጠል አብሮ እነዛ እንትኖች በሙሉ ይወጣሉ።
የቡናው አተላ በቀላሉ collect ይደረጋል ብለህ ነው የምታስበው?
አዎ፣ ለምሳሌ በኢትዮጵያ አየር መንገድ በጣም ብዙ ምን ያለበት የእኛን ፍላጎታችን የቀን ፍላጎታችን almost ግማሹ የሚሆነውን ከዛ ማግኘት እንችላለን።
How?
እንዲሁም ሌሎች ትልልቅ ቡና የሚሸጡ እነሱንም አናግረናል። የእኛን አቅምና እነሱን እንትን ብለነዋል፣
ይገኛል። እሱ ችግር የለም።
አግኝተናል። Already
ማግኘቱ ሳይሆን መሰብሰብ፣
በግዢ ነው የምታገኘው
No, በእንትን ነው እነሱ እንደ
collection፣ logistic።
Collect
እኮ፣ በነፃ ነው የምታገኘው።
በነፃ ነው የምናገኘው። እንዲያውም እኛ እየወሰድንላቸው ነው እንትኑ ቆሻሻውን dispose ለማድረግ ብር ይከፍሉ ነበር።
ቡናውን አትጠይቃቸው እንጂ አተላውን እንኳን ይሰጠዋል።
መሸጥ ጀምረሃል?
ሰዎች እንዲሞክሩት በሬስቶራንቶችና በአካባቢ እሱን እያስሞከርን ነው። ጥሩ feedback አግኝተናል።
ምንድን የተማርከው አንተ?
Chemical engineering ነው።
Chemical engineering። ጎበዝ ሽያጭ ሰራተኛ ነህ።
Thank you።
ከአሰሩ ነው አደለ? ይሄንን እየነገርከን እቺን የሰራሃት እንደ business model ሰዎችን ታነቃቃለህ፣ ትሰጣቸዋለህ።
አተላው
እቺን እየሰሩ ከሰሉን ወደ አንተ እንዲያመጡ ነው እንዲያመጡልህ።
እንዲያመጡልን ነው። ጥሬ እቃውንም ጭምር እንሰጣቸዋለን እኛ።
Okay፣ እስቲ እንጋ ግጠማት። እኔ በምችለው በመሰለኝ ገጥሜዋለሁ። ከእንደገና እስቲ ግጠም።
ትክክል ነህ፣ ትክክል ነህ። እንደሱ ነው በቃ እንትኑ እሺ።
ከዛ ጥያቄ አለኝ። እንደዚህ ነው በቃ አትፍታው።
አዎ ትክክል ነህ።
እንደዚህ ከሆነ አተላው ምናምን።
Okay፣ ውሃ ቡናና ማጣበቂያውን አቀላቅልና በሚገባው ratio መሰረት እዚህ ውስጥ አስገባሁኝ።
እሺ እሺ፣ okay፣ በቃ spring ኡ አይደለም የሚቀድመው።
ከዛ በኋላ ይሄ ምንድን ነው ፕረስ እንዲያደርግልኝ ነው። አይደለም፣ አይደለም፣ ይቻለች spring መሀል
Okay፣ ጥሩ ነው። በጣም ቆንጆ ነው።
እነዚህ አሁን ማሽኑን የምታቀርቡላቸው አሉ አይደለ? የተለያዩ ምናምን የሚሰሩ ለምሳሌ ጀበና እንደዚህ ቦታ ካቀረቡላችሁ በኋላ ነው ያንን process የምታደርጉት
ጭስ የሌለው ከሰል
አይደለም፣ እኛ
ወይስ process የሆነውን ነው የምትሰጧቸው?
በደንብ ሲከሰል እንደሚወጣው ማለት ነው እንጂ carbon monoxide እንትን ሊሆን አይችልም፣ ሊሆን
ጨርሰንላቸው የቡናውን እነሱ የላቸውም አይኖራቸው ማሽኑ፣ እኛ
ነፃ ሊሆን።
አይችልም።
እንጨርስና ያን ጭሱን አውጥተንላቸው እሱን ነው የምንሰጣቸው ያለቀለት።
ነው የምትሰጧቸው? ያለቀ ነገር ነው የምትሰጧቸው?
አሁን ምንድነው እነሱ ቤት አላቸው፣ ቦታ አላቸው፣ በፀሐይ ማድረቅ ይችላሉ። Space ኣቸውን ነው እንትን የምንለው፣ ውሃውን ሌላው ማጣበቂያው እንትን ማቀላቀል ይችላሉ። ሂደቱን እናስተምራቸዋለን።
ለምን መጣ እዚህ ፕሮግራም?
ከእናንተም ጥሩ ግብአት አገኛለሁ። አንድ ሁለተኛ ደግሞ ፋይናንስ፣ ይህም በትልቅ እንትን scale ስለሆነ ለመጀመር የፈለግነው።
ወደ ስንት አሁን ስንት እየሰራችሁ ነው? ወደ ስንት ለማሳደግ?
አሁን በትንሽ scale ነው በየቀኑ እንትን እያልን ያለ ነው እንጂ በፋብሪካ ደረጃ ገና አልጀመርነው።
Okay፣
ፓይለት እንትን ላይ ነው ገና።
ስንት ብር ትፈልጋላችሁ?
ምን ያህል ብረት?
1.8 ሚሊዮን ነው የምንፈልገው።
ማሽኑ የሀገር ውስጥ ነው?
አዎ ሀገር ውስጥ ነው ሙሉ በሙሉ።
እኔ የምልህ እችን ማሽን ከሰጣቸው በኋላ raw ውን ነው የሚያመጡልህ ማለት ነው። Carbonize ሳያደርጉ ማለት ነው።
እኛ carbonize እናደርገውና ቡናውን
እናንተ carbonize የሚያደርገው ማሽን ስላላችሁ ትሰበስባላችሁ።
እናደርጋለን።
ገብቶኛል።
እነስት
የንግድ ችሎታ እንዳለ ያሳያል። ተግባራዊ የሆነ ነገር ነው የሚሆን ነገር ነው ይዘህ የመጣው። አንተ በሚቀጥለው ዙር ላይ ብትመጣ ብዙ ነገር ይዘህ ልትመጣ ትችላለህ ብዬ አስባለሁ። ምክንያቱም presentable የሆነ ነገር ነው ይዘህ የመጣው። 100 ከ100 ሰጥቻለሁ።
አመሰግናለሁ።
አይበቃ?
ከሌሎች ተወዳዳሪዎች አንጻርም ነው የማየው። እንትኖች አሉ፣ መስፈርት አሉ። በዛ ባሉን parameters ያንተ የት ላይ ነው የሚወድቀው የሚለው እንዳለ ሆኖ ሌሎች ደግሞ ጠንካራ ተወዳዳሪዎች ነበሩ እዚህ ምድብ ውስጥ ያቀረብከውና ሌሎች ተወዳዳሪዎች which one is አንገብጋቢ የሚለውን በማየት፣ ሁለተኛ ነገር document ማለት ነው። አሁን ለምሳሌ አንተ ምንድን ነው የምትሰራው የሚለውን አሁን ስታብራራ ነው በደንብ የገባኝ። ብዙም አይገኝም እዚህ ላይ እና please thank you ለዛሬው በርታ። በጣም ምርጥ የ marketing ሰው የትም ቦታ መሸጥ እንደምትችል ገብቶኛል እና
Raw material ህ በቀላሉ ሊገኝ የሚችል ነገር ነው። ሙያህን ተጠቅመን የሰራኸው business model ህ በጣም ግልጽ ነው። መጀመሪያ መግቢያው ላይ እንዳቀረብከው ምንም እንኳን የሚቋረጥ ነገር ባይሆንም ከሌሎች ተወዳዳሪዎችና ከአሁን ካለው trend አንጻር ልብ ወደ ኤሌክትሪክ እየሄደ ያለበት situation ስለሆነ በምን ያክል ደረጃ አሁን ከምትለን በላይ scale ማድረግ እንደምትችል production ኑን እርግጠኛ አይደለሁም። ትልቅ mass scale ልታደርገው አትችልም። በአብዛኛው በጣም በአነስተኛ small SME level ልትሰራው ትችላለህ። የምትቀጥረውም የሰው ኃይል በጣም ውስን ሆኖ ጥቂት ገቢ ሊያመጣ ይችላል። ትልቅ ግን promising scale up የማድረግ limitation ግን ይኖረዋል በእኔ በኩልና ያንተን በሌላ መድረክ ብንገናኝ በሌላ ፈጠራ ባገኘህ ደስ የሚለኝ የመሸጥ አቅም አለ። በጣም ስትገባ ጀምሮ ሀሳብህን ለማቅረብ የሞከርክበት መንገድ ትንሽ miss ያረከው pitch ስታደርግ የእኛ concentration አንተ ላይ መሆኑን እርግጠኛ አልነበርክም። ዝም ብለህ ነው ያወራኸው እና ሁልጊዜ audience engagement የሚባል ነገር አለ። Audience engage እያደረገ ነው ወይ ከአንተ ጋር አብሮ እየተከተለ ነው የሚለውን ነገር ማየት አለብህ። አንዳችን ዝቅ ብለን አንዳችን ሌላ ቶሎ ስለሆነ የጀመርከው concentration ኣችንን ሳታገኝ ነው ያለፍከው peak ዋ ላይ እና እሱን ለሌላ ጊዜ audience engage አድርግ። በእኔ በኩል 60 ነው የሰጠው።
ጠቃሚ የሆነ ተግባራዊ የተደረገ ፕሮጀክት ነው ይዘህ የመጣው። ፓኬጁ ደስ የሚል ነው። እንደ አንድ ኬሚካል መሐንዲስ ዩኒቨርሲቲ አስተማሪ ነህ፣ 5 ኪሎ።
5 ኪሎ።
አዎ፣ ስለዚህ የ production process ኡን flow chart ምናምን ብትጨምርበት አሪፍ ይሆን ነበረ፣ የበለጠ ገላጭ ይሆን ነበረ። ነገር ግን ቅድም ያቀረብክበት pitch ኡም እኔ በጣም ደስ ብሎኛል። በደንብ ነው follow ያደረግኩት ከመጀመሪያው ጀምሮ። Problem ኦቹንም ሊፈታ የሚችለውን ነገር በደንብ describe አድርጋቸዋል ብዬ ነው የማስበው። Document ኡም ለእኔ ገላጭ ሆኖ ነው ያገኘሁት፣ except flow chart አለመኖሩ ለእኔ limitation ሆኖ ያገኘሁት እሱ ነው። 92 ነው የሰጠው።